በየቀኑ በየዕለቱ በየማለዳው የማየው።
የቤተ ክርስቲያን ስራ ወይም ደግሞ የቤተ ክርስቲያን አገልግሎት ራስህን ለእግዚአብሔር በመተው ውስጥ የሚቀጥል ነው። የቆምን አይደለንም ያቆምንን እንጂ። አሁን ጆንያ ወይ በቆሎ ወይ ጤፍ something ካልከተትሽበት በስተቀር የመቆም አቅም የለም።
በቃ ልቤ በጣም ሰፊ ነው። ጨክኜ ማለፍ አልችልም። ምክንያቱም ሳይኖረኝ እንኳን ሳልሰጥ አልፌ ውስጤ ይጸጸታል። ምን ነው ጌታ ሆይ እንኳን በዚህ ቀን አንዳንዴ
ስትበላ ደግሞ ቤት የተሰራውን ሁላ ላትበላ ትችላለች። ይሄን በላለሁ ምናምን ነው የምትለው። ሴትዮዋ የምትለውን ነገር ሁሉ ተጨንቃ ታበላት። እዚህ ምድር ምን ያስፈራል ብትይኝ የአከራይ ስልክ ነው።
ልክ መቶ ሲደውሉልህ።
ይህን ፍቅር አስታውሰዋለሁ፣ ሌላም ሰጠው የለምና ተመስገን ከፍ በል እለዋለሁ።
ሰላም የተወደዳችሁ ተመልካቾቻችን፣ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ በአሜን ቲቪ ስቱዲዮ። እንግዲህ ዛሬ የመጀመሪያውን ለየት ያለ የስቱዲዮአችንን ቀረጻ ነው የምናደርገው። በጣም ደስ በሚል በአማረ ሁኔታ ከእናንተ ጋር ቆይታ ለማድረግ ከአሜን ቲቪ የ production ባለሙያዎች ጋር አብረን ቆይታ እናደርጋለን ማለት ነው። ተመልካቾቻችን እንግዲህ የተለያዩ ስራዎችን እየሰራን እንገኛለን። በዚህ የወንጌል አገልግሎታችን ውስጥ ደግሞ ሀሳባችሁን፣ አስተያየቶቻችሁን እየሰጣችሁን ስላለ፣ በዩቲዩብ እየተከታተላችሁን ስላለ፣ subscribe እያደረጋችሁ ስላለ ከልብ እናመሰግናለን። ዛሬም ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ like፣ share በማድረግ ይህ የወንጌል አገልግሎት እንዲሰፋ መንገድ እንድትሆኑ በጌታ ፍቅር እንጠይቃለን። እስካሁን ደግሞ እየሰጣችሁን ስላለ አስተያየት ከልብ እናመሰግናለን። ጌታ ኢየሱስ ይባርካችሁ። እኛ የወንጌል ድምፅ ነን፣ ወንጌል እናስተጋባለን። ታዲያ ከቅርብ ጊዜ ወዲህ አሜን ቲቪ ስለ ኢየሱስ እናውራ፣ ስለ ኢየሱስ እንናገር ብለን የተለያዩ ፕሮግራሞችን እየሰራን ወደ እናንተ እያደረስን እንገኛለን። ዛሬ በመሀል ደግሞ ስለ ወንጌል በምናወራበት፣ ስለ ኢየሱስ ክርስቶስ እየተናገርን ደግሞ በወንጌል አገልግሎት ውስጥ እየተሰሩ ያሉትን ስራዎች የምንቃኝበት የምንጎበኝበትን እድል ደግሞ ጌታ ሰጥቶናል። ዛሬ ከክርስቶስ ህብረት ተካፋዮች ቤተክርስቲያን እንግዲህ ይህንን አደራ ከተቀበለ ከ Apostle ዘላለም እና ከባለቤቱ ከዘማሪ መዓዛ ጋር አብረን ቆይታ እናደርጋለን ማለት ነው። እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
እንዴት ነው ቆይታ?
ሁሉ ቆንጆ ነው፣ መልካም ነው። እግዚአብሔር ይመስገን።
እንግዲህ አሁን ለሁለተኛ ጊዜ እየተገናኘን ነው ያለ ነው። በጣም ደስ ብሎኛል። ድጋሚ ደግሞ አብረንም ቆይታ እንድናደርግ እግዚአብሔር እድል ስለሰጠን ዛሬ ጥሩ ጊዜ ይኖረናል ብዬ አስባለሁኝ። በመጀመሪያ ግን በማዚ መዝሙር ብንገባ ደስ ይለኛል አይደለ? Apostle ምን ትላለህ?
መልካም
አይደለ? አዎ፣ ማዚ እስቲ በዝማሬሽ ባርኪንና።
በየቀኑ በየዕለቱ በየማለዳው የማየው የጌታዬ ብዙ ምሕረት ብዙ ፍቅሩ ብቻ ነው። በየቀኑ በየዕለቱ በየማለዳው የማየው የኢየሱሴን ብዙ ምሕረት ብዙ ፍቅሩን ብቻ ነው። የወደዳቸውን ፈጽሞ እስከ መጨረሻ ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ከፈለ የኔ መጥፋት አሳዝኖት። እነሆ ሲነጋና ሲመሽ ይህን ፍቅር አስታውሰዋለሁ፣ ሌላም ሰጠው የለምና ተመስገን ከፍ በል እለዋለሁ። እነሆ ሲነጋና ሲመሽ ይህን ፍቅር አስታውሰዋለሁ፣ ሌላም ሰጠው የለምና ተመስገን ከፍ በል እለዋለሁ።
አሜን።
አሜን አሜን አሜን። በየቀኑ በየዕለቱ የምናስታውሰው የጌታ ስም የተባረከ ይሁን አይደለ?
አሜን
አሜን። እውነት እኔ ስለ እግዚአብሔር ምሕረት ሳስብ በቃ የለንም እኛ እና በየቀኑ ሁል ጊዜ ምሕረቱ ደግሞ አዲስ ነው። ምንድን ነው በጣም የአዲስነቱ ልክ የሚገርመኝ Apostle ጠዋት መጥቶ እኔ 11 ሰዓት ላይ ብደርስ ከ Apostle እኩል የእግዚአብሔር ልጅ የመባል እድል አለኝ ማለት ነው። ምህረቱ እና በጣም ይገርመኛል። ለወንበዴውም ለኃጢአተኛውም የተለየ ምህረት የለውም፣ ለጻድቁም የተለየ ምህረት የለውም። ሁሉንም በክርስቶስ ኢየሱስ በኩል ነው የሚያየው እና እንደው Apostle የሆነ ነገር በለንና።
የሚገርመው ስለ እግዚአብሔር ምህረት ሁልጊዜ ሳስብ ቅድም ብለሽዋል እና እነዚያ ሰዎች 2 ሰዓት ጠዋት ስራ የገቡና ጌታው ደግሞ ልክ ስራ ሊጠናቀቅ 1 ሰዓት ሲቀር መጥተው የተቀላቀሉ ነበረና 2 ሰዓት የገቡ 10 ሰዓት ሰርተዋል። 1 ሰዓት ሲቀራቸው የገቡ ደግሞ 1 ሰዓት
ሰርተዋል።
ያ ብቻ ሳይሆን ደሞዙን ሲከፍል እኩል መክፈሉ ብቻ አይደለም፣ ከኋለኛው ነው የጀመረው እና ከኋለኛው ጀምሮ እስከ ኋለኛው ድረስ ይተያዩ ነበር። ታውቂያለሽ፣ ስንት እንደሚከፍለው ያዩታል እና ለዛኛው ሲከፍል ስንት እንደከፈለው ያያል። ለእያንዳንዳቸው እኩል የሆነ ሂሳብ ከፍሎ ሲጨርስ ሲከራከሩት አሁን መጥቶ እኛ ከጠዋት ጀምረን እየሰራን ኖረን። አንዳንድ ጊዜ ይሄን ሳስብ ምን አስባለሁ መሰለሽ? ቤተክርስቲያን ውስጥ ሆነን፣ ሰባኪዎች ሆነን፣ ዘማሪዎች ሆነን፣ የቤተክርስቲያን መሪዎች ሆነን ሳለ ውጪ ደግሞ ያሉ ሰዎችን ስንመለከት ነገ ወይ ከኛ እኩል ወይ ደግሞ ከኛ ፊተኞች እግዚአብሔር ሊያደርጋቸው እንደሚችል። ለዚህም ነው ጳውሎስ የቆመ የሚመስለው ሰው እንዳይወድቅ ይጠንቀቅ ብሎ ስል ምን ማለቱ ነው? የቆመ የሚመስለው ማለት የቆመ ከማለት የተለየ፣ የቆመና የቆመ የሚመስል የተለየ። እዚህ የቆምን አይደለንም ያቆመንን እንጂ። አሁን ጆንያ ወይ በቆሎ ወይ ጤፍ something ካልከተትሽበት በስተቀር የመቆም አቅም የለም። እኛም ያለ እግዚአብሔር ምሕረት የመቆም አቅም ስለሌለን ጳውሎስ እንደው ቆም ያለው በሚል ትምክት ውስጥ ሲመጣ የቆመ የመሰለው እንዳይወድቅ ሌላን እንደወደቀ ሲያይ ነው የሚለው። እና እግዚአብሔር ሁልጊዜ በሕይወታችን ምሕረቱን አጉልተን የምናይበት አቅም ይስጠን።
አሜን አሜን።
ምሕረቱ መዘመር ያለበት፣ ምሕረቱ መሰበክ ያለበት። አዲስ ኪዳን እኮ ራሱ እኮ ምሕረት ነው።
ምሕረት ነው። ያ ይቅርታን የተካፈልንበት እኔ በጣም ያነሳ ነው ቃል በጣም የሚገርም ነው። 1 ሰዓት የሚሰራ፣ 8 ሰዓት የሚሰራ፣ 10 ሰዓት የሚሰራ እኩል ነው የተከፈላቸው። እና ዛሬንም ፕሮግራም የምትከታተሉ እንግዲህ በተለያየ የህይወት ምዕራፍ ውስጥ ያላችሁ፣ ከጌታ ቤት back ያደረጋችሁ፣ ወደ ጌታ ቤት መምጣት ፈልጋችሁ ደግሞ የኃጢአታችሁን ትልቅነት እየተናገራችሁ ወደ ጌታ ቤት ላለመምጣት ሰበብ እየፈለጋችሁ ላላችሁ ወይም ሰይጣን ሰበብ ለሚሰጣችሁ ሰዎች ሁሉ የጌታ ምሕረት በሩ ክፍት ነው እና በክርስቶስ ምሕረት ነው የቆምነው፣ ነገም የምንቀጥለው። እና የጌታ ምሕረት በየቀኑ በየማለዳው በዕለት ተዕለት አዲስ የሆነውን ምሕረት፣ አዲስ የሆነውን የጌታን ፍቅር እየተለማመዳችሁ እየተለማመዳችሁ እንድትኖሩ፣ እየተለማመዳችሁ እንድትቀምሱት፣ ወደ መቅመስ እንድትመጡ ያንን እንጋብዛችኋለን እና በጣም ደስ ይላል። እንግዲህ ስለ ኢየሱስ ክርስቶስ አውርተን የክርስቶስ ህብረት ተካፋዮች ቤተክርስቲያን ደግሞ እግዚአብሔር በእናንተ እግዚአብሔር vision ኑን ሰጥቷችሁ ይህቺ ቤተክርስቲያን በሐዋሳ፣ እንደገና ደግሞ በወላይታ አጥቢያ ቤተክርስቲያናት አለች። እንደገና ደግሞ አሁን በአዲስ አበባ ከጥቂት ሳምንታት በኋላ ደግሞ ይፋ ይሆናል ማለት ነው እና በጣም እንኳን ደስ አላችሁ፣ እንኳን ጌታ ረዳችሁ ልላችሁ እፈልጋለሁ። እንዴት ነው ዝግጅቱ? ምን ያህል ጊዜስ ደግሞ ቆይታለች እቺ ቤተክርስቲያን?
ያ መልካም እንግዲህ ሰብሌ፣ እንደው ከጥያቄሽ አስቀድሞ ላመሰግንሽ እወዳለሁ። ምክንያቱም አዲስ አበባ ሳመጣም ወላይታም ድረስ መተሽ ጎብኝተሽናል። እስካሁንም አንቺ ጋ ያለውን ፍጹም ቅንነትና ፍጹም ለወንጌል የሚሆነውን ልብ አላጣንም እና ይህን ነገርሽን እንደው ከዚህ በላይ ከፍ ስትይም ይዘሽው እንድታድጊ። ምንድነው ወንጌል ለሚያገለግሉ ሰዎች እግዚአብሔር ከሰጣቸው ጸጋ በተጨማሪ እግዚአብሔርን ጸጋ accept የሚያደርጉና የሚያበረታቱ ሰዎች ደግሞ አስፈላጊ ናቸው። ይህም ብዬ ስልሽ የሚያበረቱ ብቻ ሳይሆን የምንበረታታ፣ እኛ ለአንቺ ጊዜ የአንቺ የሆንን፣ አንቺ ለእኛ ጊዜ የኛ የሆንን፣ ምክንያቱም አንድ አካል ላይ ያለን ብልቶች ስለሆንን ስላየንብሽ መልካምነት፣ ስለ ቤተሰብነትሽ በጣም እናመሰግናለን። አሜን ቲቪ እንግዲህ አንቺ ብቻ አይደለም የሁላችን ነው። ደግሞም አሜን ቲቪ ሆኖ እንግዲህ የሆነ person ሊሆን አይችልም።
አዎ የሁሉ ነው የሚሆነው።
አሜን የሆነው እሱ ክርስቶስ ስለሆነ በክርስቶስ የሚያምን ሰው ሁሉ አሜን ሾው ይመለከታል። ስለዚህ እዚህ ሚዲያም የሚያዩ ሰዎች አሜን ሾው የሁላችን ነው ብዬ ስላችሁ ማስመሰል ሳይሆን reality ን ነው ማወራው እና ወንጌል የሚሰራበት ነው። ስለዚህ ጌታ ክብሩን ደግሞ ይውሰድ። በቀረው እንግዲህ የቤተ ክርስቲያን ስራ ወይም ደግሞ የቤተ ክርስቲያን አገልግሎት ራስህን ለእግዚአብሔር በመተው ውስጥ የሚቀጥል ነው። ባንቺ የወደደውን እንዲሰራ፣ ባንቺ በወደደው መልክ እንዲሄድ ራስሽን ለእግዚአብሔር በመተው ውስጥ የሚሄድ እንጂ እኛ በፈለግነው አቅጣጫና በፈለግነው ጊዜ በፈለግነው መንገድ የምንመራው አይደለም፣ የምንመራበት ነው። እንግዲህ እንዳልሽው ባሳለፍነው ወደ 8 ዓመት ጊዜ ከመንግስት ህጋዊ ፈቃድ አግኝተን ስራ ከጀመርንበት፣ already ይሄ መሬት ላይ ስራ ከጀመርን ወደ 8፣ ህጋዊ ፈቃድ ደግሞ 2010 ላይ ነው ያገኘነው። ስድስተኛ ዓመታችን ነው። በእነዚህ ዓመታት ውስጥ አንደኛ እንደ እግዚአብሔር መንግስት ስራም እንደገና ደግሞ እንደ አንድ ሰራተኛ ስራም ብዙ ድካም፣ ብዙ ብርታት፣ ብዙ ዋጋ የሚያስከፍሉ፣ ተስፋ የሚያስቆርጡ አይነት ጊዜያቶችን አሳልፈናል። መንግስት ሰራተኛም እንደነበርኩ መጠን እንደው አንዳንዴ ወረቀትሽን ዞር ብለሽ እንድታስብ የሚያደርጉ ጊዜያቶች፣ የሚፈትኑ ጊዜያቶችን አልፈናል። ግን ደግሞ ይሄ ማለት እነ ፖልም መጽሐፍ ቅዱስ ላይ የነበሩ ሐዋርያቶችም ቅርብ ጊዜ ላይ ብንመጣ የነበሩ አባቶቻችንም የወንጌሉ ስራ ዋጋ በማይከፈልበት መንገድ የመጣ አይደለም። ደስ የሚለው ነገር ግን ምንድን ነው? በወንጌል ስራ አገልግሎት ውስጥ በጣም በቃ አስደናቂ ደስ የሚለው ኪሳራ የለበትም። ብዙ ጊዜ ሰዎች miss የሚያደርጉት ነገር ምንድን ነው? ምድር ላይ እኛ ባለን ሚዛን የአገልጋዮችን አገልግሎት ውጤት መመዘን፣ በቃ ሚዛኑ እግዚአብሔር ጋር ብቻ ስለሆነ ከአንቺ የሚጠበቀው በተሰጠሽ አቅም፣ ቅድም እንዳወራ ነው፣ ምህረቱን ሳትዘነጊ የምትችይውን እየሆንሽ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው፣ የሆነ ጊዜ ብዙ የሰሩ አይልም፣ የሆነ ጊዜ ከፍታን የያዙ አይልም። እንደው ሽማግሌ ነበርኩ ሳንል፣ ፓስተር ነበርኩ ሳንል፣ ዘማሪ ነበርኩኝ ሳንል እስኪመጣ ድረስ ያደረገን ሆነን መጠበቅ ከቻለን ትልቁ ስኬት እሱ ነው። በቀረው ወላይታ ሶዶ የነበረውን አጥቢያ እግዚአብሔር በጣም ረድቶን በራሱ መሬት ላይ ማረፍ ችሏል። ቅድም እንዳልኩሽ እንግዲህ ይሄ የመንፈሳዊ ሩጫ ጌታ ሲመጣ እስኪመዝን ድረስ ሁላችንም በመሮጥ የምንቀጥለው ነው። ግን ደግሞ እንደ ምድራዊ፣ እንደ አንድ መሪ፣ እንደ አንድ ባለራዕይም እይታ ቤተክርስቲያን በራሷ መሬት ላይ ማረፍ ከቻለች at least ወንጌሉን እየሰበክሽ የዓመት እቅድ ሊኖርሽ ይችላል።
ከቤት ኪራይ ሀሳብ ትወጣለህ።
አንዳንዴ ምን አለሽ መሰለች፣ የ5 ዓመት የወንጌል ስራ እቅድ አለሽ፣ የአንድ ዓመት የቤት ኪራይ ውላለሽ። ስለዚህ የ5 ዓመት እቅድሽን በአንድ ዓመት ውል የተቀመጥሽበት ቦታ ላይ መስራት እና ከዛ መውጣት ትልቅ ነገር ነው። እንዲሁም በዚህ አጋጣሚ እግዚአብሔር አምላክ በተለያየ ዓለምም ያሉ ባለራዕዮችን specially ክራይ ከሚባል ነገር ቢያሳርፋቸው ይህ ትልቅ ጸሎት ነው።
ግን አዲስ አበባ ላይ እንግዲህ ስንመጣ የአዲስ አበባ በኪራይ ነው እየተጀመረ ያለው።
አሁን በኪራይ ነው እየተጀመረ
የመንግስት አካል እየሰማ እያየ ከሆነ።
አይ፣ መንግስት በእርግጥ ኢትዮጵያ ላይ አሁን ትንሽ እንደው ትንፋሽ አለን። ምክንያቱም ከኛ ቀድሞ ዋጋ ሲከፍሉ ያሉ ሰዎች ያገኙት እረፍት ለእኛም ተስፋ ነው።
እውነት ነው።
ይሄ ማለት ያው ከማንኛውም ሃይማኖት በተሻለና በተለየ ሳይሆን እንደ የትኛውም ሃይማኖት መሬት አግኝቶ ቤተክርስቲያን ስራ እንዲሰራ ያገኘው እድል ቅዱሳን ጌታን ልናመሰግንበት የሚገባን፣ በተሰጠን እድል ደግሞ የተገባንንም ስራ፣ መንግስትም ላደረገልን መልካም እድል ምላሽ የሚሰጥ ስራ መስራት የሚኖርብን እንደሆነ ያምናለው። እኔ የማስበው እንግዲህ ሶዶ ላይ ክራይ ላይ 3 ዓመት ቆይተን በአራተኛ ነው መሬት ያገኘነው። አዲስ አበባ እግዚአብሔር ደግሞ ያሳጥርልናል።
አሜን፣ ያሳጥራል። እናምናለን።
ኪራይ ያስጠላል።
ኪራይ በጣም ከባድ
እዚህ ምድር ምን ያስፈራል ብትይኝ የአከራይ ስልክ ነው።
ልክ መቶ ሲደውልልህ
አንቺም አለብሽ አይደል?
አዎ፣ ልክ በር ሲንኳኳ ማን ነው ብለህ በር ታያለህ እና በጣም ይከብዳል። በተለይ የወንጌል ስራ ስለሆነ ተሰጥቶ መስራትን፣ ተሰጥቶ ማገልገልን ነው የምታስበው እና በዛ ሂደት ውስጥ ለፋይናንስ መጨነቅ፣ ለቤት ኪራይ መጨነቅ፣ ኪራዩ ብቻ እኮ አይደለም ደግሞ እያንዳንዱ ነገር ገንዘብ ይጠይቃል አይደል? በየሳምንቱ ፕሮግራም ሲደረግ ለሙዚቀኛ የሚወጣ አለ፣ ለፕሮግራም ለሚጋበዙ ዘማሪዎች የሚወጣ cost አለ ምናምን እና ማዚ ዝግጅት እንዴት ነው?
በጣም ቆንጆ ነው። በእኔ በኩል ያው እኔ ማለት ከሁሉ አገልግሎቶቼ የማስቀድመው የቤተ ክርስቲያኔን፣ ምክንያቱም በዚህ ራዕይ ውስጥ ነው የኔ ጸጋ የወጣው፣ ራሴን ያገኘሁበት ነው። ባለቤቴ ስንገናኝ ጀምሮ ማለት ነው እኔ ውስጥ ያለውን ጸጋ ስለሚያውቅ ምናልባት ሌላ ቤተ ክርስቲያን ላይ ብኖር እላለሁ አንዳንዴ እንደዚሁ መድረክ ላላገኝ እችላለሁ።
ተስፋ ቆርጬ አውቃለሁ ሌላ ቤተክርስቲያን በነበርኩ ሰዓት። እና በቃ አንዳንዴ ነገሮች ውስጤ መሻቱም የማገልገል መሻት እያለ ወደኋላ ቀርቼ አውቃለሁ። እግዚአብሔር ለምን መዝሙር ሰጠኝ፣ ለምን ቀባኝ፣ እኔ ውስጥ ያለው ነገር ጋር ለምንድን ነው ቤተክርስቲያን መሪዎች accept የማያደርጉኝ የምልበት ጊዜ ነበር። እና እሱን ካገኘው በኋላ እንዲህ አይነት ጥያቄ ጠፋ። ማለት በተጋበዘበት ሁሉ ይዞኝ ነው የሚሄደው። ሚስቴ ዘማሪ ነች እያለ በቃ ላገኘው ሰው ሁሉ ያወራል። ማለት real የሆነ ነገር ስላለብኝ እንትን እንዲል አይፈልግም፣ የሆነ እንዲዳፈን አይፈልግም እና ዋጋ ከፍሎብኛል። ስለዚህ በዚህ ራዕይ ውስጥ ነው እኔ ያበብኩት። ስለዚህ ቅድሚያ የምሰጠው ለቤተ ክርስቲያኔ ነው። ስለዚህ አሁን ምን እያደረግሽ ነው፣ ምንድን ነው እቅድሽ ካልሽ፣ በዚህ ቤተ ክርስቲያን ውስጥ ከኔ የሚበልጡ ዘማሪያን እንዲነሱ፣ ስፍራ እንዲኖራቸው ፈልጋለሁ። በተለይ እኔ ያለፍኩበት መንገድ ስላለ በጣም ሁልጊዜ እሱ ራሱ እንትን ይላል። አንዳንዴ ትልቅ ፕሮግራም ተዘጋጅቶ በእናታችሁ እከሌ እኮ ትዘምር ምናምን ሲል፣ አይ አሁን እኮ አንቺ ዘምሪ ተብለሽ እንኳን መባልበት ጊዜ አለና ከኔ ሰው የተሻለ እንደሆነ ነው ሁሌ የማስበው። እከሌ ውስጥ ያለው ጸጋ ቢወጣ እኮ ቢጎላ እኮ እላለሁ እና እንደዛ አይነት ዘማሪያን እንዲነሱ ፈልጋለሁ። ስፍራ ያጡ፣ ማገልገል የሚፈልጉ፣ በቃ ውስጣቸው ያላቸውን ነገር የሚያሳድጉ የሚፈልጉ ልጆች በነፃነት የሚያገለግሉባት ቤተክርስቲያን፣ ያለ ምንም መስፈርት ክርስቶስና ጸጋው የሚታይበት፣ ትንንሽ ልጆች የሚያድጉበት፣ ምክንያቱም መልካም ነገር ይዘው የሚበቅሉ ልጆች የሚወጡበት እና ትውልድ ላይ ለመስራት ሀሳብ አለኝ በጣም። ከዛ በተጨማሪ ደግሞ ሶዶ ላይ ያለው ማስቀጥለው የድሆች አገልግሎት አለን። እኔ ነኝ ያንን የድሆች አገልግሎት ማስተባብረው። ያው እሱ በጣም ብዙ ጊዜ busy ነው እና የሚያግዘኝ በአንዳንድ ሰዎችን በመስጠት፣ በመጠቆም ያግዘኛል። ከዛ በተረፈ እግዚአብሔር የሰጠኝን ሰዎች አስተባብሬ ነገሮችን ወደ አካል የማልበስ እንትኖች አሉኝ እና በተለይ ደግሞ እናት ሆነው ልጅ ይዘው የሚቸገሩ ሴቶች ላይ፣ ህጻናት ላይ ምናምን ልቤ በጣም በቃ መንገድ ላይ አይቼ ራሱ አንዳንዴ አለቅሳለሁ። አንዳንድ ቪዲዮችን ካየሁ ራሱ እንባ እየተናና እሱ ራሱ አቲ እንደዚህ የምታለቅሽ ከሆነ እንደዚህ አይነት ነገር አትዩላ ነው የሚለኝ እና
እንደው በዚህ ላይ ሰብሊ ጣልቃ ልግባና አንድ ጊዜ ከ church ወጥተን፣ ሶዶ አጥቢያ ከ church ወጥተን ከባድ ዝናብ ነበረ ምናምን፣ በ means እንደሆነ አላቅም። እኔ ቀድሚያት ገብቻለሁ ወደ ቤት እና ከ church ስትመጣ አንድ ትልቅ እናት የሆነ ditch ውስጥ አሉ እና አንስታ ይዛቸው መጣች።
ቤት ይዛቸው መጣች።
ቤት ይዛ መጣች እና ሴትየው mentally ም disorder ነገር ናት። በጣም በቃ spiritual world ላይ ይሄ በክፋት በ demon ዓለም ራሱ የማላቀውን ሁላ የተረዳሁበት ጊዜ ነበረ እና ሴትዮን ይዛ መታ already ራሷን እንትን ማድረግ የምትችል አይደለችም። ልብስ አትቀይርም፣ ምን አታደርግም ሴትየው። እና ወደ 15 ቀን ነው ምናምን እኛ ቤት ነበር ሴትዮዋ የምትኖረው። መንፈስም ነበረባት ሴትዮዋ normally እና ምግብ በቀን አምስት ስድስት ጊዜ ልትበላ ትችላለች። ስትበላ ደግሞ ቤት የተሰራውን ሁላ ላትበላ ትችላለች። ይሄን በላለሁ ምናምን ነው የምትለው። ሴትዮዋ የምትለውን ነገር ሁሉ ተጨንቃ ታበላት ነበር። እና ከግቢ ወጥታ ድንገት ዝም ብላ ትሄዳለች።
ሳትናገር ማለት ነው።
አዎ። እና ተከታትላ ስትወጣ ስታስገባ ምናምን፣ አንዳንድ ጊዜ ደግሞ ሰው አያውቅም ቤተክርስቲያን እንዴት እንደምናስቀጥል። እንደምንም ብለሽ ለብሰሽ ስትወጪ ምናምን ብር የሞላሽ ምናምን የሚመስለው፣ ከጉባኤ ስንወጣ ደጅ ተደርድሮ ምናምን ነገር። እውነት ለማውራት በእኛ እድሜኛ በነበረን የወንጌል ጉዞ ውስጥ እንደው እግዚአብሔር በተአምራት የቤት ክራይ እያስቻለን ያመጣን አይነት መንገድ እንጂ የሆነ ገንዘብ account ውስጥ ቁጭ ብሎ ተቀምጦ ምናምን ነገር አይደለም። እኛ ቤት ጥያቄ መልሶ ለጥያቄም በቅቶ የሚቆጠር ገንዘብ አይተን አናውቅም። ግን የማይቆጠር የእግዚአብሔርን ሙላት እያየን የመጣ ነው እና ቁጭ ብሎ ደጅ ምናምን ይጠብቃሉ ምናምን። ከዛ ያንን ሰው ይዛ ምናምን እስኪወጣ ጠብቃኝ ራሷ ጋር ያለውን ሰጥታ ሰውየው የጠየቀውን ለመሙላት የቀረውን እኔ ጋር ስጠብቁ ምናምን።
ስለዚህ ከመነሻ የጀመረ ነው ይሄ።
ከመነሻ የጀመረ።
በቃ ልቤ በጣም ሰፊ ነው። ጨክኜ ማለፍ አልችልም። ምክንያቱም ሳይኖረኝ እንኳን ሳልሰጥ አልፌ ውስጤ ይጸጸታል። ምን ነው ጌታ ሆይ እንኳን በዚህ ቀን አንዳንዴ በጣም ነው የማለቅሰው እና እሱ በቃ እንዲህ አይነት ነገር ባታይ ነው የሚሻ። አንዳንዴ አይቶ እኔ ላለማሳየት ምናምን ያልፍ በጣም ስለምጨነቅ እና ያቺ ሴትየው ራሷ ላይ ነው የምትጸዳዳው። ማለት ሽንት ቤት መቀመጥ አትችልም እና ትወጣለች ብዬ ምግብ ከበላሽ በኋላ ማታ ከውጭ ነው የምቆልፍባት። ከዛ ከውጭ ነው የምቆልፍባት፣ ጠዋት እዛው፣ ምክንያቱም ክፍት ቢሆንም ወጥታ ነው የምትሄደው። ፖፖ አስቀምጣለሁ ግን ምንም መጠቀም የምትችል ሴት አልነበረችም። እና ምን አለ አቅሙ በኖረኝ በቃ ምክንያቱም እንዲህ አይነት ሰዎችን መሰብሰብ ማሳረፍ ብችል ውስጥ ያለውን እግዚአብሔር ደግሞ ሁሌ ይናገረኛል በዚህ ጉዳይ ከልጅነቴ ጀምሮና እሱ አገልግሎት ውስጥ ያለ በጣም በተለይ እዚያ ደግሞ አዲስ አበባ ላይ ያለው ሰው በጣም ደግ ነው፣ መልካም ነው። በዚህ አይነት ጉዳይ ላይ ሰው ወደኋላ አይልም። ምክንያቱም ማስተባበር ነው የሆነ እንድታነሳሹ ነው እንጂ የሚፈልገው ከመስጠት ወደኋላ አይልም። የተቸገረን ሰው እንደው መንገድ ላይ እየቆሙ በቃ እንትን እያሉ ነው የሚሄዱ። ቤተክርስቲያኑ ላይ ይሄ የድሆች አገልግሎት ሁሌ መኖር አለበት፣ ምክንያቱም ነውር የሌለበት ነውና።
ስለዚህ በክርስቶስ ህብረት ተካፋዮች ቤተክርስቲያን የበጎ አድራጎት ስራ በተለይ ደግሞ ሴቶችና ህጻናቶችን support የማድረግ እቅድ አለሽ ማለት ነው። በጣም መልካም። እንግዲህ አሁን ዝግጅቶች ላይ ነው በይፋ አዲስ አበባ ለማስጀመር እየተደረገ ያለው እና እንደው በዚች ቤተክርስቲያን ምን የተለየ ነገር እንጠብቅ?
እንግዲህ ቤተክርስቲያናችን የክርስቶስ ህብረት ተካፋዮች ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 9 ላይ ጳውሎስ ስለ ህብረት ለቆሮንቶስ ቤተክርስቲያን ሲያወራ ቄሎኤ ከሚባል ከአንድ ግለሰብ ቆሮንቶስ ቤተክርስቲያን ውስጥ ስለነበረው መከፋፈል ሰምተው ይህንን መከፋፈልና አንዳንድ ድክመቶችን ለማስወገድ በጻፈበት ደብዳቤ ላይ በእናንተ መካከል ጥልና ክርክር እንዳለ እሰማለሁ፣ ነገር ግን የተጠራነው ደግሞ በክርስቶስ ኢየሱስ በአንድ ሐሳብ በአንድ ልብም የተባበርን እንድንሆን ነው። ለዚህ ፕሮግራም ደግሞ የጠራን እግዚአብሔር የታመነ ነው ሲል ምዕራፍ 1 ቁጥር 9 ላይ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው የሚለው እና የኢየሱስ ክርስቶስ የሆነው ህብረት ደግሞ ገደብ የሌለው ህብረት፣ በተለያየ ድካም ውስጥ ያለውን ሁሉም ሰው አቅፎ ማስቀጠል የሚችል ስፋት ያለው ነው የክርስቶስ ህብረት። እና እንግዲህ እግዚአብሔር አምላክ ራእዩን በእኔ በኩል አድርጎ ቢጀምርም ፈጻሚው አድራጊው ሰሪው ራሱ ነውና በዚህ ራእይ ውስጥ ሶስት የቤተ ክርስቲያን ጉልበትና መሰረት ናቸው ብዬ የማምናቸው ነገሮች ላይ በጣም focus አድርገን እንሰራለን። ከአምልኮ አንጻር በጸሎት ላይ፣ እንደገና ደግሞ በዝማሬ አገልግሎት ላይ፣ የዝማሬውን አገልግሎት ክፍል እንግዲህ ቤተክርስቲያኒቱን እግዚአብሔር ባርኳታል። በጣም ቅድም ብላለች ማዕዚ። እውነት ለማውራት አሁንም ከማዕዚ የማይተናነሱ የሚባሉ ያሳለፍነው 8 ወር እንዲሁ ቁጭ አላልንም። የቦታ ክራይ አዲስ አበባ ላይ ከባድ ስለሆነ ደፍረን እዛ ውስጥ መግባት ባይኖርብንም ሶዶ እየተመላለስን እያገለገልን more of ያው ማዚ አዲስ አበባ አገልግሎት ስለሚበዛባት እኔ እየተመላለስኩ እዛ ያለው፣ በቀረው ግን እዚህ የ foundation class ነበረን። Weekly ፕሮግራም አለን። ያው ጳውሎስም በሮም በነበረ ጊዜ በተከራየው ቤት ነው። አንዳንድ ጊዜ እኛ ጊዜ ነው ሰው ዳሴ ላይ ጀምሮ እዛ ጋር እንትን ላይ ጀምሮ ብሎ መጠለያውን issue የሚያደርገው እንጂ ጳውሎስ የገዛ ቤት ውስጥ 2 ዓመት ቤተክርስቲያንን ያገለግል ነበር እና እኛ ቤት ህብረት ነበረን። እዛ ውስጥ ቅድም እሷ እንዳለች በጣም ጎበዝ የሆኑ ልጆች እሷም እየሰራች ነው በልጆች ላይ ቆየችው። ስለዚህ የመዝሙር አገልግሎት ላይ እንግዲህ አምልኮ በውስጡ ወሳኝ special የሚባሉ የእግዚአብሔርን ቃል የምንማርበት፣ የሚጸለይበት፣ የመዝሙርንም ክፍል የያዘ የመዝሙሩ part ብቻ አይደለም እና እዚህ በእነዚህ ሶስት issue ላይ በጣም እንሰራለን። More of ደግሞ እኔ አገልግሎት የጀመርኩት መድረክ ላይ አይደለም፣ ወንጌል ስርጭት ጎዳና ላይ ነው አገልግሎት የጀመርኩት። ስብከት የተለማመድኩት ሜዳ ላይ ነው እና እሱን አገልግሎት ደግሞ ከፊት ይልቅ በደንብ በስፋት እንሰራለን የሚል እምነት አለኝ። እንግዲህ ቀርቶ ባለው ደግሞ የቤተ ክርስቲያኒቱ ዋና መሪያችን በሚሰጠን ምሪት እየቀጠለን ጌታ በሚሰጠን ምሪት ወደፊት የምንቀጥለው ይሆናል። እንዳልሽው ከፊታችን በዚህ በሚያዝያ 17 እስከ 20 በሚኖረው ጊዜ የአዲስ አበባ አጥቢያ መክፈቻ ጉባኤ የአብያተ ክርስቲያናት መሪዎች ተገኝተው ጸሎት በማድረግ መሰረት የምናደርግ ይሆናል።
ስለዚህ በጣም ሰውም
የሚታየኝ እግዚአብሔር ከተማውን እንደሚሰጠን፣ ትውልድ እንደምናስነሳ፣ ታድሶን እግዚአብሔር በምድሪቱ ላይ እንደሚያደርግ ይሄ ይታየኛል። ምክንያቱም ትላንትና አገልግሎት መቀጠል የማንችላቸው፣ አይደለም አገልግሎት መቀጠል፣ መኖር መቀጠል የማንችላቸውን ሌሊቶች እግዚአብሔር አንግቶ ብቻ አይደለም፣ ራሱ ንጋት ሆኖልን አይተነዋል። ስለዚህ ያዝነው አምላክ እሱ ስለሆነ እዚህም በሚኖረን ፕሮግራም እንግዲህ እግዚአብሔር ትልቅ ስራ እንደሚሰራ እናምናለን። ቅድም ከማዚ ጋር እንዳነሳ ነው የፋሲካ ጊዜም ደግሞ በተለምዶ ሁሌም በቤተ ክርስቲያናችን የፋሲካ በዓል የምናከብረው እሱ ራሱን ሰጠኝ እኔ ከራሴ ሰጣለሁ በሚል መሪ ቃል፣ ምክንያቱም ፋሲካ ክርስቶስ ነፍሱን የሰጠበት ትንሣኤን ያገኘንበት መታሰቢያ። በዚህ የትንሣኤ በዓል እኛም እንደ ማንኛውም ሰው ከኒቶ ጠጥተን የሆነ ነገር አድርገን ሳይሆን ራሱን እንደሰጠን እያሰብን ከራሳችን ለሌላ በመስጠት የምናሳልፍበት ፕሮግራም አለ እና አጋጣሚ ሆኖ ከፋሲካውም ጋር ይሄኛው መክፈቻ የተቀራረበ ሆኗል። ሆኖም ግን ከኮንፈረንሱም ጊዜ ጀምሮ ይሄ አልባሳት የመሰብሰብና በበዓሉ ጊዜ ካለን ለሌሎች ማካፈል፣ እንዲሁም ቅድም እንዳለችው ጎዳና ላይ ካሉ አንዳንድ እናቶች፣ ህፃናት የሆነች ነገር መንቀሳቀስ የሚችሉትን ወደ ስራ የምናስገባበት ነገር አለን ከዚህም በፊት እና
በጣም መልካም። በጣም ያው እኔም እከታተላለሁ በ social media፣ በተለይ በጣም ከድሮ ጀምሮ ከሐዋሳ ጀምሮ የምትሰሩትንም ስራ በቅርበት አውቃለሁኝ እና ትልቅ አገልግሎት ነው እያገለገላችሁ ያላችሁት። እንደው ማማን ፕሮግራሙ ላይ ይገኛል የሚለውን ከማንሳታችን በፊት የት አካባቢ ነው ቤተክርስቲያኒቱ ትላንት የምትደረገው የሚለውን እናንሳ።
የሚገርምሽ ነገር የቤተ ክርስቲያን ቦታ የተከራየነውን ሳናገኝ አመንሽ አላመንሽ ቡልቡላ church እንዳለን እንጸልይ ነበር።
ማለት ቦታ ብዙ ጊዜ ፈልጓል። ደላሎች ይወስዱታል ምናምን፣ no ይለዋል። በጣም የሚያምር እኮ ነው፣ በጣም የሆነ ስታንዳርድ ነው የጠበቀ አዳራሽ ምናምን ነው። No, no አለ። እዛ አንድ ቀን በጣም በቃ ጌታ ሆይ ይሄ ቦታ መገኘት አለበት፣ በቃ የብሱ ይገለጽ የሚል ጸሎት ነበር ስንጸልይ። አንድ ነብይት ነበረች በማዕከላችን። የብሱ ይገለጣል ምናምን፣ የብስ በቃ የብሱ ተገልጧል፣ መንፈስ ቅዱስ ቦሌ ቡልቡላ ብሎኛል አለ። ከዛ እሱ ይቀጥል።
ቆሜ በቃ ሁላችሁም እስቲ ቡልቡላ በሉ፣ ቡልቡላ ነው። ምክንያቱም አንደኛ እየፈለግንም ስለሆነ ሰው አስተያየት እየሰጠ እንትን ጋር ቦታ አይቻለሁ ምናምን ሲል focus እንትን ይላል እና ከሁሉም መታሰር አለበት ቡልቡላ በሉ ብዬ፣ የሚገርምሽ እንደዛ ብለን ቡልቡላን በቃ ጌታ ሆይ ምናምን እያልን ጸልይ። በሁለተኛው ቀን ሄድኩኝ። ደላሎች ቦታውን ሲያሳዩኝ የሰውየውን ስልክ ሰጡኝ። በመሰረቱ ደላላ ስልክ አይሰጥም የአከራይን ቀጥታ፣ ግን ሳያስቸግሩኝ ሰጡኝ። ደወልኩለት። አይ የሆኑ ሰዎች እኮ አናግረውኝ already እየጨረስን ነው ምናምን ሲለኝ፣ አይ እኛ ጸልየን ነው እስከዚህ ቦታ የመጣ ነው፣ ጌታ ለእኛ ያዘጋጀው ቦታ ይሄ ስለሆነ ጨርስ አንተ ከሰዎቹ ጋር፣ ሰዎቹ ግን ቦታው እንደማይከራዩ እናውቃለን አልኩት። በእውነት አለ ሰውየው ራሱ እግረ መንገዱ በጌታ ነው ሰውየው አጋጣሚ ነው። በእውነት አለ። እንግዲያውስ እናንተ ሰምታችሁ ከሆነ ጥሩ ነው፣ ግን እኔም እስቲ ሰዎቹ የሚሉትን መጨረሻ ልጠብቅ፣ እንደ አንድ personality የሚሉትን መጨረሻ መስማት አለብኛል። መልካም አረካል። ለኛም ይሄ ደግሞ ጥሩ ስብዕና ለኛም ጥሩ ነው፣ ባንተ እንድንተማመን አንተ ጠብቃቸው አልኩኝ። ሳምንት ቆይቶ ራሱ ደወለና ባለፈው ጌታ ተናግረውን ያልከው አንተ አይደል አለኝ። አዎ አልኩት። በቃሻው ምን አሰባችሁ ስል መጀመር መከራየት አልኩት። የሚገርምሽ እውነት ለመናገር ደግሞ ጌታ ተናግሮናል እንጂ ከድምፁ ውጪ እስከዛ ጊዜ ምንም አልነበረ። ከዛ መጣው ከሰውየው ጋር ዋጋ ተስማማን። እንዴት እንደተከፈለ አላውቅም። እንግዲህ የየሁለት ወር ቅድሚያ በመክፈል ነው ውል የጨረስነው እና የቦታው ክራይ ተከፈለ።
እስከዚች ቀን ድረስ አሁን ቅድም ስልክ ሳወራ እየሰማሽ ነበር እና አንዳንድ ስራዎች እየተሰሩ ቢሮ አልነበሩም። እንዲህ እንዲህ አይነት ነገሮች እየተንቀሳቀሱ የቆዩት። እንዳልኩሽ እግዚአብሔር ትልቅ ነገር እንደሚያደርግ ይታየኛል። እኔም ደግሞ እውነት ለመናገር አራቱንም ሶዶ የቆየንበት አመት ማዚ ሙሉ በሙሉ ልቧ አልነበረም። አንደኛ የምትዘምረው መዝሙር የአካባቢ ቋንቋ ሲሆን ሰው በአካባቢው more እንትን ያደርጋል እና ወደ አዲስ አበባ መውጣት ልቧ ውስጥ ትልቅ የቆየ እንትን ነው። በእርግጥ እግዚአብሔር ለእኔም ሲናገር እንዳለ የሚታወቅ ሆኖ ሳለ ግን አሁን ምንድን ነው የምናስበው? ሙሉ ኢትዮጵያ ላይ ላለን ለየትኛውም የአገልግሎት እንቅስቃሴ ማዕከል ቦታ ላይ ስለተቀመጥን ትላንት እንደሰራ ነው ያህል ሳይሆን ከትላንት ይልቅ ዋና መሰረት የሚሆን ክፍለ ሀገር ላይ ገጠሮች ላይ ላለንም እንቅስቃሴ ማዕከል የሚሆን ስራ እግዚአብሔር እዚሁ እንደሚሰራ ስለምናምን ያለንን አቅም ብቻ ሳይሆን የሌለንን ሁሉ ሰብስበን የምንሰራበት ጊዜ እንደሚሆን ነው የምናምነው።
በጣም መልካም። እንግዲህ በጣም ቦሌ ቡልቡላ አካባቢ ያላችሁ ሰዎች እንግዲህ
ቦሌ ቡልቡላ ማርያም ማዞሪያ።
ማርያም ማዞሪያ። ስለዚህ እዛ አካባቢ ያላችሁ ሰዎች በሙሉ እንግዲህ ወደዛ በመምጣት ከዚህ በረከት እንድትካፈሉ፣ በተለይ ያው more ወንጌል ላይ focus ታደርጋላችሁ፣ የበጎ አድራጎት ስራ ላይ focus ታደርጋላችሁ እና የክርስቶስ ኢየሱስ አገልግሎት ከነዚህ የተለየ ነገር የለውም። ሰዎችን ወደ እግዚአብሔር መንግስት ማምጣት የመጀመሪያው ዓላማችን ነው። በዛው ልክ ደግሞ የተቸገሩትን ሰዎች support ማድረግ፣ ማገዝ ያው የክርስቲያናዊ ኃላፊነታችን የቤተክርስቲያን ትልቅ ዓላማ ነው ብዬ አስባለሁኝ እና በተለይ ደግሞ በዝማሬው አገልግሎት በደንብ ለመስፋት በውስጣችሁ ጸጋ ካለ ደግሞ የክርስቶስ ህብረት ተካፋዮች ቤተክርስቲያን ይህን ያህል እየሰራች ነው የምትገኘው። እንደው እስኪ በአገልግሎት ታሪክ ውስጥ ብዙ ገጠመኞች ይኖራሉ አይደለ? በሁለታችሁም side ብዬ አስባለሁኝ እና ከአገልግሎት አንጻር እንደው የሚያስቅ ፈገግ የሚያስደርግ ማዚ ያለኝ እያለች ነው ምናልባት፣ ምክንያቱም ከዚህ ቀደም ተገናኝተናል እና በጋራ ወንጌልን ስታገለግሉ በጋራ ነው face የምታደርጉት የሚመጣውን challenge ማለት ነው እና ሁለታችሁም አገልጋይ ናችሁ፣ ሁለታችሁም የምትካፈሉት ገጠመኞች ይኖራሉ ብዬ አስባለሁ።
በጣም ሁልጊዜ የሚያሰቀኝ ገጠመኝ እንደተጋባን አንድ አመታችን ይመስለኛል or አንድ አመትም ገና ያልሞላን አይነት ጊዜ ነው የሚመስለኝ እና አንድ ቤተ ክርስቲያን ሄድን። ገጠር አካባቢ ነው፣ የእሷም የትውልድ አካባቢ ነው፣ ያው የምንታወቅበት ነው normally እና በጣም ነው የምንዋደደው። ቅድም እንዳለችው እዛ እያለን more ፕሮግራም ወጣው እኔ ነኝ እና አንዳንዴ ፕሮግራም ልወጣ ከቤት ስወጣ ሁላ የምታለቅስበት ሁሉ ጊዜ አለ፣ የድብረት ምናምን እና አንዳንዴ እንዲያውም እሷ ማታገለግልበትም ባትጠራም አብረን እንሄዳለን። እንዲያውም አንድ ሀገር አስታውሳለሁ ድንገት ይዣት ሄጄ ከተጋበዙ እንግዶች ሁሉ አስበልጦ ቤተክርስቲያን በቃ እሷን እሁድ ከሰዓት ጉባኤ ማለት እንግዲህ ኮንፈረንስ ላይ እሱን ሁሉ እስኪጠቀሙ ድረስ እና ይሄኛው ላይ ምን ይሆናል፣ እሷም ተጋብዛለች፣ እኔም ተጋብዣለሁ። አንድ ኮንፈረንስ ባልና ሚስት እንደሆንን አያውቅም እንዳንል የእሷ የትውልድ አካባቢ ነው፣ ቤተሰቧን ያውቃሉ፣ እንዳገባችኝ ያውቃሉ። እና church ግቢ ውስጥ ነበረ የምናድረው እና ከዛ አልጋችን ላይ አይተዋል እና ያንተ ክፍል ይሄ ነው ብሎ ለእኔ ክፍል ሰጥተው
ለብቻ ለብቻ ደሩ ተባላችሁ። እሺ፣ የጋብቻ ሰርተፍኬት።
ለሷም ክፍል አዘጋጅተዋልና ያው ኮንፈረንስ ሲካሄድ ብዙ ጊዜ ፓስተሮች ምናምን የወንጌል አገልጋዮችን ቀድሞ ስለሚያወሩ መጥተው ሲያወሩኝ እንዴ ለእሷ ሌላ አልጋ ምን ያደርግላታል አልኩት። ማለት አለኝ ሰብሳቢ፣ እንዲህ ከኔ ጋር ማደር ትችላለህ፣ ይበቃናል እኮ አልጋው ምን ችግር አለው ብዬ ስል አይ እንደሱ አይሆንም
ባልና ሚስት ነን አላችሁ።
ከዛ እኔ እንትን matter አያደርገኝም እንዲህ አይነት ነገር ማለት something feel ባረግ ያንን feeling ኤን ይዤ አለማስነቃት መሞከር እችላለሁ። እና እንግዲህ እነሱ ቀጥታ እሷን ቢያወሩት በደንብ እንትን complicated መሆን እንደምትችል ስላወቅኩኝ ጠራዋትና ሰዎቹ አብራቸው አታድሩም ብለዋል።
አለች። ምን ማለት ነው?
በቃ እኔ እናቴ ቤት ሄጄ አድራለሁ።
አይ በቃ እንደዛ ከሆነ እኔ እንዲያውም ቤት ሄዳለሁ ብላ ወጣች። ምንድን ነው የሆነው? At the end
ሲጀመር የሆነ እኔ በዛ ሰዓት አፍኖኝ አሞኛል ነገር እና ግዴታ መድኃኒት ለእኔ መግዛት ነበረብን። ወጣን ከ church ግቢ፣ ምክንያቱም መድኃኒት ልንገዛ በወጣንበት የኔ የአጎቴ በጣም ትልቅ family ነበር ከተማ ውስጥ። እዛ በቃ እኛ ለአገልግሎቱን ጠዋት እንመጣለን ብለን አሞኝም ስለነበረ በጣም ይቀዘቅዛል። ቅዝቃዜ ሲሰማኝ ያፍነኛል ምናምን ነገር እና ወጣን። እዛ እኛን እያሞቁን ከሰል እያቀጣጠሉ ቤቱ በቃ የሚንከባከቡን ቦታ ሄደን አድረን ትንሽ እኔም ሲሻለኝ እሱ ጠዋት የእሱ አገልግሎት ነበር፣ እኔ ከሰዓት ሲሻለኝ መጥቼ አገለገልኩ።
እስቲ እንግዲህ በቀጣይነት እንግዲህ ከሚያዝያ 17 ጀምሮ ፕሮግራም ይካሄዳል። ስለሚጋበዙ እንግዶች እናንሳ። ማማን ተጋብዘዋል የሚለውን ሀሳብ እናነሳለን። በእለቱ ደግሞ ምን እንጠብቅ? ምን የተለየ ነገር እንጠብቅ? እንግዲህ በአዲስ አበባ ብዙ የተለያዩ ቤተክርስቲያናቶች አሉ፣ ግን በቂ ነው ብዬ አላስብም። እኔ የወንጌል ስራ በደንብ መስፋት አለበት እና አንዳንድ ሰው በጣም challenge ሲያደርግ አያለሁኝ። ቤተክርስቲያን በዛ የሚባሉ ነገሮች አሉ እና ግን ምናልባት እኛ ያለንበት አካባቢ፣ የኛ office ያለበት አካባቢ ስትወጣ በየአንድ ቤት ዝላይ መጠጥ ቤቶች አሉ፣ ጭፈራ ቤት አለ እና ትውልዱ በየአንድ ቤት ዝላይ ይህንን እያየ የሚያድግ generation የት ሊሆን ይችላል? ስለዚህ ይህንንም ትውልድ እያሰብን ቤተክርስቲያን በጣም መብዛት አለበት፣ የወንጌል ስራ በደንብ መድረስ አለበት ብዬ አምናለሁ በራሴ ማለት ነው። እና በዚህ ቤተክርስቲያን የሚሰራው ስራ እንግዲህ ከ17 ጀምሮ ሙሉ ለሙሉ ወደ ስራ የምትገቡበት ጊዜ ነው በአዲስ አበባ እና ምን የተለየ ነገር እንጠብቅ በአዲስ አበባ? የተጋበዙ እንግዶች እነማን እነማን ናቸው?
እንግዲህ የተጋበዙ እንግዶች አንደኛ በጣም ወደው የማከብረው፣ በአካል ሳላያቸው ልጅ ሆኜ በመጽሔት ስለሳቸው ሲሰማ በጣም ስባረክበት የነበረ ሐዋርያው ንጉሴ ሮባ፣ እኔ ያው በ ordination ም ላይ የጸለየው እሱ ነው። እንደ አንድ መንፈሳዊ አባትም እንግዲህ ያው የጸለየልሽ ሰው ይጠበቃል እና መንፈሳዊ አባት የሚለውን ቋንቋ ብዙ ጊዜ ኦርቶዶክስ እንጂ እኛ ቤት ላይ በደንብ አይለመድም። መጽሐፍ ቅዱስን ስንመለከት ግን በብሉይ ኪዳንም በአዲስ ኪዳንም የነበሩ አገልጋዮች መንፈሳዊ አባቶች አሏቸው እና እሳቸው አሉ። እንዲሁም የኢትዮጵያ አብያተ ክርስቲያናት ፕሬዚደንት ፓስተር ጻድቁም ተጋብዘዋል፣ ይገኛሉ። ምናልባት ከዚህ ውይይትም በኋላ አንድ ስብሰባ አለኝ ከእሳቸው ጋር ጊዜ የምወስድበት። እንዲሁም ደግሞ በጣም ወደው የማከብረው በጣም ወዳጄ፣ ከዚህ በፊትም በነበረ ትዝ ይልሽ እንደሆነ አንቺ ቤት በነበረን ጊዜ አንስቻለሁ። አገልጋይ ዮናታን አክሊሉ በጣም ወዳጄ ነው። እንደገና ደግሞ በሱ እግዚአብሔር ስለሚሰራው ደግሞ ስራ በጣም ጌታን አከብራለሁ፣ ይገኛል። በጣም ወዳጄ ደግሞ ከ high school life ጀምሮ ፓስተር ካሳሁን ለማ እንዲሁም ይገኛል። ሌሎች ዘማሪዎች ደግሞ አሉ።
ከዘማሪዎች እንግዲህ እኔ ያለው ዘማሪት መክሊት አለች፣ ዘማሪት ጽዮን ዮሴፍ አለች፣ ዘማሪ ቸርነት አለ።
በጣም ደስ ይላል። እግዚአብሔር ይመስገን። በጣም ደስ የሚል ቆይታ ነው ያደረግነው። እንግዲህ የወንጌል ስራ በእናንተ ደግሞ እግዚአብሔር የጀመረው እየሰፋ እንደሚቀጥል አምናለሁኝ ማለት ነው እና ስራው ቀላል አይደለም። በተለይ አዲስ አበባ ውስጥ ደግሞ ብዙዎችን መድረስ የሚገባንም ነው እና
እንዲያውም ሰብሌ ቅድም እንዳነሳሽው አዲስ አበባ ጋር ስንመጣ አንድ ኦዲያንስን ራሱ እንደ ጥያቄ ልንተው የሚገባው ጉዳይ ብዬ ስታወሪ ነው ትዝ ያለኝ። አንድም ጊዜ ከሚጠጡ ከሚጨፍሩም አንጻር፣ ከኛ ከወንጌል አማኞችም አንጻር ጭፈራ ቤት በዛ የሚል ጭንቀት issue ሆኖ ሰው ሲያወራ ሰምተሽ እንደምታውቂ አላውቅም። መጠጥ ቤት እንዴት በዛ፣ ጫት ቤት ለምን በዛ issue ሆኖ ሲወራ ገጥሞሽ እንደሆነ አላውቅም። ወደኛ ጋር ሲመጣ ግን ጫት ተራ ተቀምጦ ያለውም church በዛ ብሎ ተጨንቆ እንደኛ ከአማኙም ክፍል በዛ ተብሎ ይባላል እንጂ እውነታው ላይ ደግሞ መሬት ስትወርጂ ቅድም እንዳልሽው እስከ መኖሪያ መንደር ድረስ ቀዝቃዛ ቢራ አለ ምናምን የሚል እስኪለጠፍ ድረስ መጠጥ ቤቶች፣ ጭፈራ ቤቶች ትውልድን ወደ ጥልቅ የሚወስዱ ስራዎች እየበዙ ነው ያሉት። እና እኔ ለ audience መተው የምፈልገው ነገር ብኖር የትም ከተማ፣ በተለያየ ከተሞች፣ ኢትዮጵያ ከተሞች ላይ የምትኖሩ ሰዎች እንደው ሲወራ ሰምቼ ስለማላውቅ መጠጥ ቤት በጣም በዛ ለምን ሆነ የሚል ጥያቄ፣ ሺሻ ቤት፣ ጫት ቤት፣ መቃሚያ ቦታ እየበዛ ነው የሚል የማናነሳቸው አንዳንድ ቢዝነስ እየመሰሉ የገቡ ማት ነገሮች አሉ። ትውልድን ቁማር ውስጥ እየከተቱ ያሉ አንዳንድ ቢዝነስ የሚመስሉ ብዙ ስራዎች እና በእነዚህ ላይ ብነቃ፣ መጽሐፍ ቅዱስ መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው ይላል። የመከሩ ባለቤት ደግሞ ለስራው ሰው ስለሚያስፈልግ እንግዲያውስ የመከሩ ጌታ ወደ መከሩ ሰራተኞችን እንድልክ ነው የሚለው። እንግዲህ መከሩ የእግዚአብሔር መከር ሰውን ወደ እግዚአብሔር መንግስት ማምጣት ነው እና እግዚአብሔር ዛሬም ብዙ ወደዚህ መንግስት እንዲመጣለት የሚፈልገው ትውልድ አለ። አንድ ቀን ወደ እኔ ይመጣል ብሎ በትዕግስት የሚጠብቀው ትውልድ አለ እና አዲስ አበባ ቤተክርስቲያን አልበዛባትም። እኔ እንዲያውም ከመምጣቴ በፊት እውነት ለመናገር ይሄን ያህል አዲስ አበባ በሚለው አላየሁትም። መጥቼ ሳይ ግን በጣም ወንጌል ስርጭት፣ በጣም የወንጌል ስራ ያስፈልገዋል የአዲስ አበባ ከተማና ትውልድ እንዲነቃ እፈልጋለሁ። ያው በዚህ አጋጣሚ እኔ ጋም ኑ ስራ ቦታ ኑ፣ ስራ እንስራ ማለት ነው።
አዎ፣ ያ የወንጌል ስራ እኮ መደጋገፍ ያስፈልጋል እና እንደውም በሚገባ ልክ አልሄድንም ብዬ ነው የማስበው። በሚገባ ልክ አልሮጥንም እና ብዙ ስራ ነው የሚያስፈልገው። በየቀኑ ወንጌል መሰበክ አለበት። በየቀኑ የምስራቸውን ቃል ማድረስ አለብን እና እንደውም በዚህ አጋጣሚ ዮናታንን appreciate ላደርገው እፈልጋለሁ። ብዙ ወጣቶችን ሊያግዝ የሚችል ፕሮጀክት ይዞ እየሰራ ነው የሚገኘው፣ ግን በጣም አይበቃም። ምክንያቱም ጥቂቷን ነው የሚዳሰሰው። እያንዳንዷ ቤተክርስቲያን እንደዚህ በመጠጥ ውስጥ፣ በ addiction ውስጥ ላሉት የፈውስ ምክንያት ልትሆን ይገባል። የሚያርፉበት ማዚም ቅድም ልትሰሪባቸው ካሰብሽባቸው ሴቶችና ህጻናቶች የተቸገሩ family ዎችን ስናይ አልሰራንም። በጣም መሄድ ይጠበቅብናል እና እናንተም ደግሞ በዚህ አገልግሎት ውስጥ እጃችሁ እንድትዘረጉ ደግሞ ጠይቃለሁኝ። ተመልካቾች በሚያስፈልጋቸው ነገር ከጎናቸው እንድትቆሙ፣ support እንድታደርጉ፣ አብራችሁ ይህንን የወንጌል አገልግሎት አብራችሁ ደግሞ እንድትሰሩ፣ በቦሌ ቡልቡላ አካባቢ ያላችሁ ሰዎች መታችሁ በመገኘት ጸጋ እንድትካፈሉ፣ ደግሞ ይህንን ከሀገርም ከሀገርም ውጭ ያላችሁ በእህቴና በወንድሜ አገልግሎት የተባረካችሁ ደግሞ ዘርን እንድትዘሩ፣ እንድትባረኳቸው፣ ከጎናቸው በፋይናንስ ደግሞ እንድትሆኑ በጌታ ፍቅር እጠይቃለሁኝ። እንደው በመጨረሻ የምታስተላልፉት መልእክት ካለ፣ ሰዎችም በፋይናንስም በምክርም በጸሎትም አብረው እንዲሆኑ እድል ሰጥቻቸዋለሁ።
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በእናንተ መልካሙን ስራ የጀመረው እግዚአብሔር እስከ ኢየሱስ ክርስቶስ ምጽአት ድረስ ስራውን በእናንተ ይፈጽማል ይላል መጽሐፍ ቅዱስ። እና ሀብለን አገልግሎት ከጀመርንበት ጊዜ ጀምሮ በምትችሉት ነገር በምክራችሁም፣ በጸሎታችሁም፣ በገንዘባችሁም እንደ እግዚአብሔር ቤተሰቦች አስባችሁን ስትደግፉን የቆያችሁ ኢትዮጵያ ውስጥም ከሀገር ውጭም ያላችሁ ሰዎች፣ አሁን ያለንበት ጊዜ የምር ለማውራት የመጨረሻ specially በግሌ በህይወት የመኖርና ያለመኖር ጉዳይ አድርጌ እስከ ማሰብ ድረስ ትልቅ basement የሚሆን ስራ ለመስራት የተነሳውበት ጊዜ ነው። የተነሳንበትም ጊዜ ነው። እንደ ክርስቶስ ህብረት ተካፋዮች ቤተክርስቲያን ይሄ time ማለት ቀኛቸውን የሚሰጡ የግዴታ የሚኖሩ ሰዎች አሉ። ጦቢያና ሰንበሌጥ ምንድን ነው እዚህ የሚሰራው ነገ ይፈርሳል የሚሉ። ስለዚህ የነሱን ሀሳብ ማመከን የሚችል ከ comment ና like ያለፈ በምትችሉት ነገር አጠገባችሁ እንድትቆሙ፣ አዲስ አበባ በተለይ ያላችሁ ደግሞ በኦንላይን ላይ በአገልግሎታችን ላይ ስትባረኩ የነበራችሁ፣ የት ናችሁ ስትሉን የነበረ፣ specially ከቅርብ ጊዜ ወዲህ አዲስ አበባ ከመጣሁ በኋላ ቢሮም ስላልነበረን የ live ንም አገልግሎት በምንፈልገው ልክ እያገለገልን አልነበረም። ወላይታ እያለን ግን more የአዲስ አበባ ህዝብ contact ያደረገን ነበረ እና ይኸው የት ናችሁ ያላችሁን አዲስ አበባ መተናል። ቦሌ ቡልቡላ ማርያም ማዞሪያ በተለምዶ ብጫ ህንፃ የሚሉት ህንፃ አለ። እሱ ጀርባ ላይ ነው ያለነው። ኑ አብረን የእግዚአብሔርን መንግስት እንስራ። በእጃችን ስራ እግዚአብሔር በሰጠን ጸጋ የአጋንንትን መንግስት እናፍርስ፣ የእግዚአብሔር መንግስት በእኛ ይገንባ እንላለን። ከዚህ ባለፈ እንግዲህ ደግሞ በወንጌል የምታምኑ የተለያዩ ባለራእዮች የምወዳችሁ፣ ምናልባት በእንግዶች የመድረክን አገልግሎት የሚይዙ እዚህ ጠቅሰናቸዋል። ከዛ ውጭ ላሉ አገልጋዮች ደግሞ specially ለባለራእዮች፣ ለወንጌል አማኞች በግል መጥሪያ ተዘጋጅተዋል እና በዚህ ቀን ለመስበክ ብቻ ሳይሆን ሁላችንም ህብረት ከማድረግም አንጻር አዲስ አበባ ላይ ደስ የሚል ነገር እየመጣ ነው። አሁን ህብረት ከማድረግ አንጻር እና ኑ አብረን ህብረት እናድርግ ነው ምለው።
Thank you፣ እናመሰግናለን። እንግዲህ እንገኛለን።
አሜን ቲቪ በጣም
ማዝዬስ?
በነገራችን ላይ በዚህ ከመጣው የመጀመሪያ interview ካደረግን በኋላ ሁለት ሰዎች መጥተዋል እንደ ቤት፣ ምክንያቱም interview ን አይተው እስከ ቤት ድረስ መጥተዋል እና በቃ ሙሉ interview እስኪያልቅ ድረስ እያለቀስን ነበረ። እንደዚህ አይነት ጸጋ እንዳላችሁ፣ እንደዚህ አይነት መንገድ ያለፋችሁም አትመስሉም፣ ግን በቃ እግዚአብሔር ከእናንተ ጋር ስላለ ደስ ብሎኛል ብለው መስክረውልኛል። ስለዚህ አንቺ ይሄ ቲቪ በጣም ይታያል፣ ብዙ ሰዎች ጋር ተደራሽነት እንዳለው አይቻለሁ። ብዙ ሰዎች ሲያገኙኝ ነው የሚመሰክሩ። ስለ ማዕበሉ ሲገፋኝ የሚለው መዝሙር ሲዘመር ምን አይነት ሁኔታ ውስጥ እንደነበሩ፣ እግዚአብሔር ከምን እንዳጽናናቸው፣ በተለይ ደግሞ ያንን ደራሽ ውሃ የጥፋት ማዕበል ለአብዛኛው ሰዎች የሆነ ተመሳሳይ መልእክት እየደወሉ ይመሰክሩ ሲያገኙ፣ አንዷ እንደውም ጀሞ ላይ ባለፈው መንገድ ላይ እንዲህ ተጠምጠማ ልብሴ ሁላ እስኪበላሽ ድረስ ነው ያለቀሰችብኝ። ማለት አላቅም እኔ እግዚአብሔር ያደረገላትን፣ እኔ ራሱ መንገድ ላይ እስክናለቅስ ባሏ ምን እየሆንሽ ነው እያላት ሁላ ከኋላ ቆሞና እስቲ ኑና አብረን እናምልክ። በጣም ብዙ የምናወራው ስለ እግዚአብሔር ማዳን እንዴት እንዳለፍን ስናወራ በጣም ብዙ ነገር አለ ውስጣችን ላይ ያለውን ጸጋ share የምንደራረግበት እና አለ ሁሌ ይገኛለው በዛ ፕሮግራም ላይ መታችሁ ተካፈሉ፣ እንዳትቀሩ። የምትወዱኝ መዝሙሬን የሰማችሁ ብትገኙ ደግሞ more ደስ ይለኛል።
በጣም እንግዲህ ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁኝ። በእውነት እኔም በጣም ደስ ብሎኛል። እግዚአብሔር በእናንተ የጀመረው እየሰፋ ነው የመጣው። ከሐዋሳ፣ ከወላይታ፣ እንደገና አዲስ አበባ ደግሞ ዓለምን ሁሉ የምትወርሱበት፣ ወንጌል ወዳልደረሰበት በስፋት የምትሄዱበት እና የጌታን ስራ በስፋት የምትሰሩበት ደግሞ ዓመት እንዲሆንላችሁ በጌታ ፍቅር እንግዲህ እመኝላችኋለሁ። በጣም ደስ ብሎኛል ድጋሚ ስላገኘኋችሁ። ተመልካቾቻችን፣ እናንተም ደግሞ ከዚህ የወንጌል አገልግሎት ጎን በመቆም አብራችሁ ከዚህ የወንጌል ስራ ጎን እንድትቆሙ በጌታ ፍቅር እንጠይቃለን። Screen ኑ ላይ የ Apostle ና የዘማሪ መዓዛን ስልክ ቁጥር እናስቀምጥላችኋለን። በምትመለከቱትም የባንክ account support በማድረግ፣ ድጋፍ በማድረግ ይህንን vision እንድትደግፉ፣ ይህንን ቤተሰብ እንድትደግፉ፣ ይህ ቤተሰብ ተደገፈ ማለት ወንጌል ሰፋ ማለት ነው እና በእነሱ እግዚአብሔር እየሰራ ያለውን ስራ እንድታበረታቱ፣ encourage እንድታደርጓቸው እንጠይቃለን። ደግሞ ሁል ጊዜ ስለምታደርጉት መልካም ነገር፣ ስለምታደርጉት በጎ ነገር ከልብ እናመሰግናለን። የእውነት እናንተም የወንጌል ድምፅ ሆናችሁ ይህንን የወንጌል ድምፅ ስለምታስተጋቡ ጌታ ኢየሱስ ይባርካችሁ። እንደገና ዘመረኝ ሲጠበቅ ሐዘን የሚለውን መዝሙር የመጨረሻ ዘምረን እንለያያለን።
ያንን ደራሽ ውሃ የጥፋት ማዕበል በቃ ሲል አበቃ፣ እለፍ ሲል አልፏል። ሊያጠፋኝ ነበር ሊያስቀረኝ ባጭሩ፣ ከአጥፊው ቀደመ ፈጥኖልኝ ማዳኑ። ነውር ነው ባልዘምር ከሳት ተነጥቄ፣ ችዬ ማልቀመጥ እግሬን አጥፌ፣ ታዘቡኝ ወዳጆች ምታውቁ ስለኔ፣ እሱ ባይደርስልኝ ሞቼ ነበር ያኔ። ብጮህ አይወጣልኝ ልክ እንዳበደ ሰው፣ የማደርገው ሁሉ ምሰጠው አነሰው። እንደገና ዘመረኝ ሲጠበቅ ሐዘኔ፣ እንደገና እድሜ ሰጠኝ ሲጠበቅ መርዶዬ፣ እንደገና ላይመለስ ድቅድቁ ሌሊቴ፣ እንደገና በምሕረቱ ብሩህ ሆኗል ቀኔ፣ እንደገና ራራልኝ፣ እንደገና አዘነልኝ፣ እንደገና ቸር ስለሆነ፣ እንደገና እቤቴን አየ፣